አድናይ ይርሳው ይባላሉ። ደጋፊና ጧሪ የሌላቸው እንደሆነ ይናገራሉ። መንግስትና የአካባቢው ማህበረሰብ በሚያደርግላቸው ድጋፍ ነው የሚተዳደሩት። ከ4 ዓመት ወዲህ የነርቭ ህመም እያሰቃያቸው ይገኛል። ለ13 ዓመታት የጸረ ኤችአይቪ መድኃኒት እየተጠቀሙ ነው የቆዩት። አሸባሪው ትህነግ ወገል ጤና ሲገባ ግን የጸረ ኤችአይቪ መድኃኒት ሆነ የነርቭ መድኃኒቱን ማግኘት ባለመቻላቸው ችግር ላይ ወድቄ ነበር ይላሉ።
በጣም አስከፊ ነበረ። ስላላወቅኩኝ የመግባታቸውን ያው እየተከታተልኩ ስለነበረ ነርቭም አለብኝ። ያው ስለሚከታተሉኝ ነገ ዛሬ ሂጄ አመጣለሁ እያልኩኝ አሁን ገቡ ሳይታወቅ። ከገቡ ሶስተኛ ቀን በቃ በጣም ከፍተኛ ሲያመኝ እሷ ሲስተርን ግጃ አማከር ከየት ይገኛል ያው ምንም መላው ጠፋ። ከዛ ኬድኩኝ ሲሄድም በቃ የለም ተመልሼ መጣው እንደዚሁ እያነከስኩኝ ከዛ አጣሁኝ። ከጥቅም ውጭ ሁኔ 2 ሳምንት ሙሉ ተኛ አመመኝ በጣም ነርቡም ሁሉም አመመኝ።
የአራት ልጆች እናት የሆኑት ሌላዋ የወገል ጤና ነዋሪ ወይዘሮ አለም አገዝም ቢሆኑ የጸረ ኤችአይቪ መድኃኒት አጥተው ተቸግረዋል። ከመሞት መሰንበት ብለውም ከትህነግ ዘረፋና ውድመት የተረፈ ካለ ብለው ሆስፒታል መድኃኒት ፍለጋ ሂደው እንደነበር ይናገራሉ። የጸረ ኤችአይቪ መድኃኒት ፍለጋ ወጥተው ያዩት ነገርም የአእምሮ መታወክ አስከትሎብኝ ነበር ሲሉም ይገልጻሉ።
ያው መድኃኒት እንግዲህ አላወጣሁም ነበር፣ ቀኔም ደርሶ ነበር። እኔ ትዝ አላለኝም። ዙሮ የአንዲት ጓደኛ አለችን፣ እሷ ፈልጋችሁ ሁዱ አውጡ ስትለን በስንተኛው ቀን ነው ስሄድ ዲብልቅልቁ ወጥቷል። የለም ፈልገን ፈልገን በካርቶን ውስጥ አገኘሁ። በሚወጋው መርፌ ውስጥ አለ ቦታው ገብቶ አገኘሁኝ። እንዲህ ሽግ ያለ ነገር ነው። አመጣሁ ለዘውድ ያሳየኋት። የሚሆነው ይሄ ይሆናል፣ የማይሆነውን ይሄ አይሆንም፣ ዘውጣ ያልፎበታል አለችኝ። የማይሆነውን ጥዬ የሚሆነውን ለእኔም ይዤ ለሰውም አካፍዬ ነው የምጠቀመው። ግን ምግብ የለም። አጭሩን የተጎዳሁት እኔ ምግብም ስላጣሁ መድኃኒቱም ስለሆነ ነው ማበድ የጀመርኩት። በመንገዱም ወጥቼ ለመመለስ ያቃተኝ ማለት ነው። አሁን ከዚህ ስወጣ እንደዚህ ከፍቼ ወዲያለሁ ከዘጋሁ ስለሚሰብሩብኝ ከተመለስኩ ቤቴ ነው ገባለሁ። ካልተመለስኩም ሲመጣ ለመጭ ሰው አስረክቡልኝ ብዬ ነው የምሄደው። መመለሴን አላምንም። ስለዚህ ያው እንግዲህ ወጥቼም የማየው ነገር ብዙ ነገር ነው። ጭንቅላት፣ እጅ ምናምን ነው የማየው። ያ የሆነ ጊዜ ልጄ ግንባር ላይ ወጣና የልጄ ነው የሚመጣብኝ። ከዛ ቀወስኩ። ስመጣ ገባለሁ። እህል ይኑር አይኑር አላውቅም፣ ግን 2 ሰዓት ላይ መድኃኒት ትዝ ትለኛለች።
በደላንታ ወረዳ ለ220 ሺህ ሕዝብ የሚያገለግል አንድ የመጀመሪያ ደረጃ ሆስፒታልና 7 ጤና ጣቢያ፣ 31 የጤና ኬላዎች ውስጥ የሽብር ቡድኑ ያላወደማቸው 5 የጤና ኬላዎችን ብቻ ነው። ሌሎችን ዘርፏል፣ አውድሟል። ሆስፒታሉና 7 ጤና ጣቢያዎች በመውደማቸውም የስኳር፣ የኤችአይቪ፣ የደም ግፊትና መሰል መድኃኒት ተጠቃሚዎች ችግር ላይ ወድቀዋል። የጸረ ኤችአይቪ መድኃኒት ተጠቃሚዎችን የምትከታተለው ሲስተር ዘውዴ ገብረ መድን አስቸጋሪ የሆነውን ጊዜ ለማሳለፍ ታካሚዎች መድኃኒት እንዲዋዋሱ ሁሉ አድርገናል ትላለች።
ደንበኞቹ መጡ ወደ እኔ ቤት፣ የሚያውቁኝ እዚህ አካባቢ በቅርብ ገጠር ያሉት መጡ። መድኃኒት አጣን ልንሞት ነው ብለው ሲላቀሱብኝ ጤና ጣቢያው ብሄድ ባዶ ነው፣ አንድም ጸረ ኤችአይቪ መድኃኒት የለም። አውጥተውታል። ያው ከሚያልቁ ለረጅም ጊዜ አብራችሁ መድኃኒት ወስዳችሁ ወገን እንዳይሞት ስጡን፣ ተከፋፈሉ ስላቸው እሺ እያሉ ሰጡኝ። ከዛ ጊዜ ጀምሮ ከዛች ቅዳሜ ጀምሬ በቃ ደንበኞቹ እኔ አልሸሸውም እዚሁ ስላለው ደንበኞቹም ትሰጣለች እያሉ ሲመጡ ወደ ልመናው ዙሬ በየቤቱ ዞራለሁ። ካለ ያለው ሲባል እዛ ቤት ሂጄ ለመጣው እየሰጠው ወደ 183 ሰዎችን መድኃኒቱን እንዲደርሳቸው አድርጌያለሁ።
ትህነግ በአካባቢው በቆየባቸው 2 ወራት የጤና ተቋማትን በመዝረፉና በማውደሙ ማህበረሰቡን ለጤና ቀውስ ዳርጎታል። ሕክምና በማጣታቸውም ሕይወታቸውን ያጡ እንዳሉ ተነግሯል።
በእንግዲህ እነዚህ ጤና ተቋማቶች ለ2 ወር ያክል በአሸባሪ ቡድን ቁጥጥር ስር ሲሆኑ እንደዚህ ተከታታይ የሆነ ሕክምና የሚወስዱ ሰዎች በርካታ የሆኑ ሰዎች የኤችአይቪ፣ የደም ግፊትና የስኳር መድኃኒት የሚወስዱ ሰዎች አሁን ባለን መረጃ ያው መረጃው ተጠናክሮ አላለቀም፣ 5 የሚሆኑ ሰዎች ህይወታቸው ሊያልፍ ችሏል። ከወሊድና ከወሊድ ጋር በተያያዘ ደግሞ 2 ሰዎች ህይወታቸው አልፏል። ያው መረጃው ተጠናክሮ አልጨረሰም እንጂ ሕክምና አገልግሎት እየፈለጉ ሕክምና ባለማግኘታቸው ምክንያት በርካታ ሰዎች ያልጋ ቁራኛ አልፎም ለሞት የተዳረጉ ያሉበት ሁኔታ ነው ያለው።
በአመቱ መጨረሻ ላይ ወደ 670 የሚሆኑ የደም ግፊት ታካሚዎች፣ 595 የሚሆኑ የስኳር ታካሚዎች እና ወደ 600 በላይ ደግሞ የሚሆኑ እነዚህ የአእምሮ ህመምተኞች አሉ፣ follow up ላይ ያሉ የ ART ም ጭምር እንትኖች አሉን። እና እንግዲህ ይህን ስናየው በሕክምና እጦት ይሞቱብናል። ለምሳሌ አሁን በደረሰን ሪፖርት አንዲት የልብ ታካሚ ህይወቱ አልፏል። በዚህ ምክንያት ማለት ነው። ያው ኦክሲጅን ላይ በእንትን ያለችው መብራት ሲያልቅ ሲቋረጥ ህይወቱ አልፏል። በተመሳሳይ የ ART ም የሞቱ አሉ እና ሌሎችም እና ከፍተኛ የሆነ የቁሳዊ ፍላጎታቸውን ማሳክተዋል። የጤና ቀውስን ማስተካከሏል። ማህበራዊ ህይወቱም ቢሆን እንግዲህ ሰብአዊ ግፉም ቢሆን ትንሽ ሰፋ ያለ ነው እዚህ ወረዳ ላይ በቆይታቸው ማለት ነው።
ወራሪው ትህነግ በገባበት ቦታ ሁሉ የሕክምና ተቋማትን አውድሟል። የሕክምና መሳሪያና መድኃኒትም ጭኖ ወደ ትግራይ ወስዷል። ማህበረሰቡ ላይ ተሻጋሪ የሕክምና ቀውስ እንዲገጥመውም አድርጓል።